ሴትዮዋ ለብር ስትል የገዛ ባሏን ትገላለች። ልጅ ደግሞ ጊዜ ጠብቃ ለገንዘብ ስትል የገዛ እናቷን ለሕግ አሳልፋ ትሰጣታለች። የገንዘብን ኃያልነት የተመለከትንበትን ከሲያትል ከተማ እውነተኛ ታሪክ። የሴትዮ ስም ስቴላ ይባላል። የባሏ ስም ደግሞ ብሩስ። የ40 ዓመት ሴት ናት። እቺ ሴትዮ ባለትዳር ብትሆንም በትዳሯ ግን ደስተኛ አልነበረችም። ብሩስ አንድ ትልቅ ችግር አለበት። የመጠጥ ሱሰኛ ነው። ጠጥቶ ይገባል፣ ዘር ብሎ አይመለከታትም። ጭራሽ ከእሷ ጋር ምንም አይነት ጊዜ አይኖርም። ታዲያ ስቴላ በዚህ ታሪክ በጣም ትበሳጫለች። የምትሆነውን ታጣለች። በተደጋጋሚ ለሱ ማስጠንቀቂያ ብትሰጠው ሰውየው ግን የሚሰማት አልነበረም። ይባስ ብላ እሱ እያለ በየ night club ኡ እየዞረች ትጨፍራለች። ሌላው ይቅርና እዛው የሚጨፍሩበት ቦታ ቢገናኙ እንኳን ሰላም ነሽ ብሎ የሚያልፋት እንጂ የሚቀና ምናምን አይደለም። እሱ ይቅና ብላ ከሌላ ወንድ ጋር የፍቅር ህይወት ትጀምራለች። እሱ ግን ምንም አላለም። ከዛም በዚህ ነገር ትበሳጭና አንድ ታሪክ ልትፈጥር ትፈልጋለች። አንድ የምታውቀው ኢንሹራንስ ትሄድና በስሙ ኢንሹራንስ ትገባለች። ኢንሹራንሱም አንድ ውል አለበት። ኢንሹራንስ የገባችበት ሰው የሚሞት ከሆነ 72,000 የአሜሪካን ዶላር ይከፍላታል። ሞቱ ግን በሁለት መንገድ ይከፈላል። ራሱ በእግዜር በሽታ የሚሞት ከሆነ 72,000 ዶላር ሲሆን እሱ ግን በአደጋ ወይንም በሰው እጅ የሚገደል ከሆነ ተጨማሪ 100,000 ዶላሮችን ታገኛለች። ስቴላም በዚህ እቅድ ታወጣለች። ይህን ሰው መግደል ነው ስትል ታወጣለች እቅዷን። ነገር ግን ከዚህ በፊት ሰው ገላ አታውቅም። ይሄ ትንሽ ችግር ይፈጥርባታል። እንዴት ማድረግ እንዳለባት ታስባለች። ከዛም library በመግባት መጽሐፎችን ማንበብ ትጀምራለች። ምክንያቱም መርዤ ገለዋለሁ ብላ እርግጠኛ ናቸው። መርዞ ለመግደል መርዝ ሞልቶ ትሉ የለ። ነገር ግን ስቴላ ያሰበችው እንደዚህ አይደለም። በእሷ እጅ መሞቱ እንዲታወቅ አልፈለገችም። በድብቅ መግደል ነው የፈለገችው። የሚመረመርበትም ሰዓት በቀጥታ ከእሷ ጋር ተገናኘ እንዲሆን ስላልፈለገች ሌላ እቅዶችን አወጣች። እናም ልትገላው ስታስብ library እየተመላለሰች በርካታ መጽሐፎችን ታነባለች። በዛውም chemist ሆነች ማለት ይቻላል። ከዛም ከብዙ ጥናት በኋላ በምን አይነት ምክንያት መሞት እንደምችል ትገናዘባለች። አንድ የምታውቀውን መርዞ ሊገል የሚችል ቅጠልም ታዘጋጃለች። ከዛ በፊት ግን ሌላ ነገሮችን መሞከር አለብኝ ስትል ታስባለች። ያዘጋጀችውን ቅጠል የሆነ ሰዓት ላይ በሚጠጣው ሻይ ላይ ብትጨምር ሰውየው አይሞትም። እጭ ይህ ሰው አይሞትም እንደ ብላ በማሰብ ሌላ ጊዜ ደግሞ የሚጠጣው ሻይን ትመለከትና ሻይ ላይ ብዙ ኮኬን ትጨምራለች። ምክንያቱም መጽሐፉን ስታነብ እንዳገኘችው ይሄ ኮኬን ሲበዛ ልብ ምቱን ያቆምና ይገላል። ከዛም overdose ሆኖ ሞተ ነው የሚባለው በምርመራው ሰዓት። ስለዚህ በዚህ መልኩ ነፃ ሆናለሁ፣ ገንዘቡንም አገኛለሁ ብላ እቅድ ታወጣለች። ነገር ግን በጨመረችም ሰዓት ሰውየው እንደውም ረካ እንጂ አልሞተም፣ ማለትም ጦዞ ማለት ነው። ከዛ የምታደርገውን ታጣለች። ምን ላድርግ ስትል ታስባለች። በዚህ ሰዓትም ስትከታተል በተለያየ ጊዜ እየመጣ መጠጥ ከጠጣ በኋላ ራስ ምታት መድኃኒት የሚወስደውን ትመለከታለች። እዚህ የራስ ምታት መድኃኒት ውስጥ መርዝ ባረግበት በቀላሉ ይሞታል ብላ እቅድ ታወጣለች። እናም ያወጣችውን ቅጠል በመውቀጫ ወቅታ ከወቃችን በኋላ ካደቀቀች በኋላ ከመድኃኒቱ ጋር ታደርጋለች። እናም እንደገባ ሰዓትም ብሩስ አራት ፍሬ ይውጣል። ከዋጠም በኋላ ይወድቃል። ነገር ግን በወደቀ ሰዓት ስቴላ የተመለከተችው ነበር፣ ግን አልጠራችም፣ አምቡላንስም አልጠራችም። እስኪ ሞት ትጠብቅና ከሞተ በኋላ 911 ደውላ ትጠራለች። ግን ዋጋ አልነበረው። ልክ ሆስፒታል ስደርስ አልፏል ይባላል። ከዛ የልብ ምቱ ቀጥ ብሎ ነው የሞተው በማለት ልብ በሽተኛ እንደሆነ የሐኪም ማስረጃ ይወጣና ብሩስ ይቀበራል። 72,000 ዶላርም ታገኛለች። ነገር ግን ስቴላ በዚህም ዶላርም በዚህ ሁኔታ ነገሩን እንድታበቃ አልፈለገችም። ምክንያቱም ተጨማሪ የሚሰጠው 100,000 ዶላሩ የምትወስድበትን መንገድ አመቻቸች። ይህን ለማድረግ ደግሞ የግድ ብሩስ የሞተው በአደጋ እንደሆነ ማስመስከር አለባት። ይህንን የምታደርግበት ጥናቶችን ስታስብ በቲቪ መስኮት ላይ አንድ ዜና ትመለከታለች። Documentary ሲተላለፍ የነበረው አንድ ገዳይ pharmacy store ውስጥ እየገባ በመድኃኒቶች ላይ እሷ ትጠቀም የነበረውን መድኃኒት እየጨመረ ሰዎች ሲገል እንደነበረ history ትሰማለች። ይህንን ታሪክ ለመድገም ትዘጋጃለች። እናም አቅራቢያ ወደሚገኝ pharmacy store በመሄድ መድኃኒቶች ላይ ያ የወቀጠችውን መርዝ ትጨምራለች። እናም ከሳምንታት በኋላ መድኃኒቱን የገዛች አንዲት ወጣት ሴት ይህንን መድኃኒት በመውሰዷ ወድቃ ትሞታለች። መሞቷም ዜና በአገር በደንብ ይሰራጫል። ምክንያቱም ይህን ወንጀል ይሰራ የነበረው ከዚህ በፊት የነበረ ግለሰብ ነበር። እናም ጠፍቷል ተብሎ ሁሉም ሰው አመስግነው በስነ ስርዓት ወይንም በሰላም መድኃኒት ቤቶችን ይጠቀሙ ነበር።
ከዛ በኋላ ይህ መምሪያ በድጋሚ በመውጣት እሱ ሰውዬ ወይንም ያ ገዳይ ተመልሷል፣ ከመድኃኒት ቤት የምትገዟቸው መድኃኒቶችን ተጠንቀቁ የሚል ዜና ይሰራጫል። ይህንን በተመለከተች ሰዓት የተወሰነ ጊዜ ዝም ካለች በኋላ ለኤፍቢአይ ትደውልና ባሌም የሞተው በዚህ case ነው፣ ልጅቷ ወስዳ የሞተችውን መድኃኒት ወስዶ ነበር የሞተው በማለት ሪፖርት ታደርጋለች። ከዛም ምርመራው እንደገና ይደረጋል። እውነትም የስቴላ ባል ብሩስ የሞተው በዚህ መድኃኒት ውስጥ በተመረዘው መርዝ እንደሆነ ይረጋገጣል እና 100,000 ዶላር በድጋሚ ይሰጣታል። ነገር ግን ነገሩ እዚህ ጋር አላከተምም። እሷ አሁንም ሌላ ሀሳብ በውስጧ ታስባለች። 100,000 ዶላርም ከወሰደች በኋላ የመድኃኒቱን ወይንም መድኃኒቱን ያመረተውን ፋብሪካውን ብከስ ሌላ ገንዘብ አገኛለሁ የሚል ሀሳብ ይመጣል። አሁንም በድጋሚ ፋብሪካዎችን ለመክሰስ ክስ ትጀምራለች። ነገር ግን በዚህ በኩል ኤፍቢአይ በዚህ ጉዳይ ስላላጣራ ሌላ ማስታወቂያ አውጥቶ ነበር። ያወጣው ወይንም ያስነገረው ማስታወቂያ ግድያ ወይንም በዚህ ወንጀል ውስጥ እጁ ያለበትን ሰው ላገኘና ለጠቆመ ሰው 250 ሺህ የአሜሪካን ዶላር ሽልማት አዘጋጅቻለሁ የሚል ነበር። ታዲያ የሴትዮ ወይንም የስቴላ ልጅ ይሄንን ባየች ሰዓት አልቻለች። እናቷ አባቷን ለገንዘብ ብላ መግደሏን ስለምታውቅ፣ እያንዳንዱ የሄደችበትን step ም ስለምትረዳ እናቴን ለገንዘብ ብዬ አሳልፌ ብሰጥ it's normal ያለች ይመስላል። ከዛ ይህንን ባየች ሰዓት ቀጥታ ወደ ኤፍቢአይ ትሄድና እያንዳንዷን ነገር ዝግዝግ አድርጋ ትናገራለች። ሁሉንም ነገር ያደረገችው እናቴ ናት፣ አባቴን የገደለችው እናቴ ናት ስትል እያንዳንዱ የሄደችበት፣ የተራመደችበት፣ የገባችበትን ሁሉንም የወንጀሉን step ታስረዳታለች። ከዛም ኤፍቢአይ ለምርመራ ወደ ቤቷ ይመጣል። ወደ ቤቷን በመጣ ሰዓት መጀመሪያ ምርመራ ብሩስ ሲጠቀም የነበረው መድኃኒት ፓኮ ወይንም የመድኃኒቱን እቃ ታቸው ነበር አውጥታ ሰጠች። ነገር ግን በሰጠቻቸው በመድኃኒት እቃዎቹ ውስጥ ሁለት የተመረዙ ክኒኖችን ያገኛሉ። በአጠቃላይ በዚህ ግድያ case ሙሉ store ኡ በሚፈተሽበት ወይም በሚመረመርበት ሰዓት በአገር ደረጃ የተገኘው አምስት ፍሬ ክኒን ብቻ ሲሆን ሁለት ፍሬ ደግሞ እሷ ቤት መገኘቱ ሌላ እሷ ላይ ጥርጣሬ እንዲያድር አድርሶባት ነበር። ስትጠየቅም ከፋርማሲው መግዛቷን ብቻ አረጋግጣ ትተዋለች። እነሱ ምርመራውን ይቀጥላሉ። ከዛም ቤት ውስጥ ያሉ ነገሮች ላይ ምርመራ በሚያደርጉ ሰዓት ያን ቅጠል አምጥታ የወቀጠችበትን እቃ ሲመለከቱ ፍርፋሪ ያያሉ። ከዛም ከመድኃኒቶቹ ላይ የተገኘውን ፍርፋሪ በላብራቶሪ ናሙና ሲመለከቱ ሁለቱም ተመሳሳይ ሆኖ ያገኛሉ። በዚህ የበለጠ ጥርጣሬያቸው አንድ step ያድጋል። ነገር ግን እጅ ከፍንጅ ሊይዟት ወይንም ሊያውሏት አልቻሉም ነበር። አንድ step ይቀራቸው ነበር። ቤት ውስጥ የነበረው fish tanker ወይንም የቤት ውስጥ አሳዎችን የሚያረቡበት ትንሽዬ ሳጥን ውስጥ አሳ ይመለከታሉ። እነሱ ምግብ የሚቀርብላቸው እቃ ውስጥ በድጋሚ ሲያዩ አሁንም ያን እጽ ያገኛሉ። ምክንያቱም በዚህ መውቀጫ ለነሱ የሚሰጠው መድኃኒት ወይንም ለነሱ የሚሰጠውን ምግብ ወቅጣ እንደነበረ ያረጋግጣሉ። ስለዚህ ይሄ ክኒን ውስጥ የነበረው መርዙ እዚሁ ቤት ውስጥ እየተመረተ ወይንም እዚሁ ቤት ውስጥ የተወቀጠ እንደሆነ ያረጋግጡና እጅ ከፍንጅ አድርጎ ይዟታል። ከዛ ያስገቧትና 90 ዓመት ይፈርዱባታል። ይህ ማለት እድሜ ልክ እንደማለት ነው። ታዲያ በዚህ መልኩ ነው እሷ ባሏን ለገንዘብ ብላ በኢንሹራንስ ለደስታዋ ብላ ስታሲዝ፣ ለገንዘብ ብላ ደግሞ የገዛ ልጇ እናቷን አስያዘች ማለት ነው። ይህ ከአሜሪካን ሲያትል ግዛት ውስጥ የተደረገ እውነተኛ ታሪክ ነው። እውነተኛ ታሪኩ ባለቤት ፎቶ ደግሞ ይመስላል። የተወደዳችሁ ይህ ቪዲዮ ከተመቻችሁ like፣ comment መስጫ ላይ የፈለጋችሁትን comment ታደርጋላችሁ። ይህ ቪዲዮ ደግሞ content ቀይረ ስለመጣው እየወጣልኝ ስላልሆነ please ሁላችሁም share በማድረግ አድርሱ። ለቤቱ አዲስ የሆናችሁ ደግሞ subscribe አድርጉ። ይህ ጃሾ ነው። እኔ ደግሞ